በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ፊት ቀርበን ልመና ጸሎታችንን ከእርሱ ጋር እየተነጋገርን እባክህን ይቅርታና በረከትን አብዛልን፣ ቸርነትህ አትለየን፣ አንተን የምናውቅበት ፍቅርን የምናስብበት ልቦናውን ማስተዋሉን አድለን እያል በጸሎት በእሱ ፊት ከመቅረባችን አስቀድሞ በእውነት እሱን የሚፈራ ልቦና ያስፈልገናልና አምላካችን በቸርነቱና በምሕረቱ እንደሚያደርግልን ለሱም የሚገባውን ክብር እየሰጠን እየፈራን በልባችን ጉልበት ተንበርክከን ይቅርታን እየጠየቅን ያደርግልናል፣ ይሆንልናል የሚልም ሙሉ እምነት በልባችን አሳድረን ነው ፊቱ ቆመን ደጅ የምንጠናው። እናም ከሁሉ ፈሪሃ እግዚአብሔር ትቀድማለችና ፈሪሃ እግዚአብሔርን በተመለከተ አባቶች በተለያየ መልኩ ስለገለጹልን የዛሬውን እስኪ የጸሎት መርሃ ግብራችንን ወይም ደግሞ ከጸሎት ጋር በተያያዘ ወደ እናንተ የምናደርሰውን ሶስተኛውን ክፍል ከማቅረባችን በፊት እስኪ ስለ ፈሪሃ እግዚአብሔር አንድ ሁለት ነገሮችን አባቶች የተናገሩትን እናንሳ። እኔ በሕይወቴ ሶስት ነገሮችን ሳስብ እፈራለሁ። ነፍስ ከስጋዬ የምትለይበትን ሰዓት፣ ወደ እግዚአብሔር ፊት እንድቀርብ መላእክት በሚወስዱኝ ሰዓትና ከፈጣሪም አንደበት የፍርድ ቃል ለመስማት በፊቱ የምቆምባትን ሰዓት ብሏል ቅዱስ ያዕቆብ ዘስሩግ። ሌላውም ደግሞ አባት አባ ሰራጲዮን የተባለም የንጉሱ የክብር ዘቦች በፊት ለፊቱ በተጠንቀቅ ሲቆሙ ወደ ግራም ወደ ቀኝም አይመለከቱም። ልክ እንደዚሁ አንድ ሰው በእግዚአብሔር ፊት ሲቆም ሁልጊዜ በፍርሃት ውስጥ ሆኖ እርሱን ሊመለከት ይገባዋል ብሏል። ሌላው ደግሞ አባት በልቡ የፈሪሃ እግዚአብሔር ድምፅ የሌለው ሰው ሙት መሆኑን ይወቅ ብሏል አባ ቀልሚስ። በልቡ የፈሪሃ እግዚአብሔር ድምፅ የሌለው ሰው ሙት መሆኑን ይወቅም ብሎ ነግሮናል። ይህንንም ደግሞ ከመጽሐፍ ቅዱስም እንደው አንድ ሁለት ነገር ለማንሳት ያህል በተለይም በመጽሐፈ ሲራክ በተለያየ መልኩ እግዚአብሔርን መፍራት እንደሚገባ ተገልጿል። እንዲህ ይላል፣ እግዚአብሔርን መፍራት የልብ ተድላ ደስታ ነው። ተድላ ደስታን ይሰጣል፣ ደስም ያሰኛል፣ በሕይወት የሚኖሩበትንም ዘመን ያበዛል ካለ በኋላ እዛው ወረድ ብሎ እዚሁ ምዕራፍ ላይ ምዕራፍ 1 መጽሐፈ ሲራክ ምዕራፍ 1 ቁጥር 12ን ነበር ያነበብነው። ቁጥር 25 ላይ ደግሞ ጥበብን ከወደድካት ትእዛዙን ጠብቅ፣ እግዚአብሔርም ጥበብን ይሰጥሃል። ጥበብ ይሉሃል፣ ዕውቀት ይሉሃል፣ እግዚአብሔርን መፍራት ነው፣ ፈቃዱም ምግባርና ሃይማኖት ነው ብሎ ከጥበብ ሁሉ የሚበልጠው እሱን አምላካችን መፍራት እንደሆነ ገልጾልናል። እግዚአብሔርን የምትፈሩት ሰዎች ቸርነቱን ደጅ ጥኗት፣ በመከራ እንዳትወድቁ ከሱ አትራቁም ብሎም እንደዚሁ በምዕራፍ 2 ቁጥር 7 ላይም ነግሮናል። እንደውም እግዚአብሔርን የምትፈራ ሰውነት የተደነቀች ናት ብሎም እንደዚሁ በምዕራፍ 31 ይኸው መጽሐፈ ሲራክ ቁጥር 18 ላይም ነግሮናልና እግዚአብሔር አምላካችን የሚፈራ ሰውነት እንዲኖረን እሱ አምላካችን ፊት ስንቀርብ ጸሎት ልመናችንን ከማቅረባችን በፊት እሱን የሚፈራ ልቦናን እንዲያድለን ነው ዘወትር ደጅ እየጠናን ወደ አምላካችን ጸሎት ልመናችንን እባክህ እያል ልባችንን አፍሰን የምንጠይቀው። ቸርነቱን፣ ምሕረቱን፣ ይቅርታውን፣ ረድኤቱን፣ ጸጋ በረከቱን ከሁላችንም ሳያርቅ ለዚህ ሰዓትና ደቂቃ እንድንደርስ ፈቃዱ ይሆንልን። የሁላችን አባት ቸሩ መድኃኔዓለም ክብር ምስጋና ለእርሱ ይሁን። የሁላችንም እመቤት ንግሥተ ሰማያት ወምድር ወላዲተ አምላክ እመብርሃንም ስሟ የተመሰገነ ይሁን። ልመና ጸሎትሽ፣ ቃል ኪዳንሽ አልተለየንምና እናከብርሻለን፣ እናመሰግንሻለን እያል እናቱንም እንደዚሁ ልጄ ወዳጄ ብላ ምሕረትና ይቅርታ እንድታመጣልን በዘወትር ጸሎታችን እሷንም ደጅ እንጠናታለን። ለዛሬ እንግዲህ እንደ እግዚአብሔር ፈቃድ በዚሁ በማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት በምናደርሳችሁ መልእክት ከጸሎት ጋር በተያያዘ ሶስተኛውን ክፍል ነው ይዘን የተመለስነው። እግዚአብሔር አምላካችን ስትጸልዩም እንዲህ ብላችሁ ጸልዩ ብሎ ራሱ በወንጌል ያስተማረንን አባታችን ሆይ የሚለውን ጸሎት ከብዙ በጥቂቱ ከሙሉ በከፊሉ ትርጓሜውን ለማየት ሞከርን። ሌላው 13 ነጥቦች ያሉትን በጸሎታችን ጊዜ ማድረግ የሚገባን መንፈሳዊ ዝግጅት ምን እንደሚመስልም እንደዚሁ በክፍል 2 አይተናል። ለዛሬ ደግሞ ከዚሁ ከጸሎት ጋር ሌላ አይነት ዝግጅት ደግሞ ማድረግ እንደሚገባንና ጸሎታችን የሰመረ እንዲሆን ምን ማድረግ እንደሚገባንም የሚያጠይቀውን አምላካችን በቸርነቱ የሚያስተምረንን እንከታተላለን። እሱ ለፍሬ ለበረከት እንዲያደርግልን ፈቃዱ ይሁንልን። ለዛሬ ከዚሁ ጋር የተያያዘ እንግዲህ የምናየው ለጸሎት የተዘጋጀ ክፍል ይኑርህ ከሚለው እንነሳለን። ለጸሎት እንዲሆን የተዘጋጀ ልዩ ቦታ ያስፈልጋል። በግድግዳ ላይ ቅዱሳት ስዕላት መኖር ይገባቸዋል።
አምላካችን መድኃኒታችን ኢየሱስ ክርስቶስ ስለኛ ብሎ ደሙን ማፍሰሱን፣ ስጋውን መቁረሱን፣ የእሾህ አክሊል መቀዳጀቱን፣ መገረፉንና መቸንከሩን በዓይነ ሕሊናችን እናስብ። ይህ የአምላካችን ውለታ እኛን ለማዳን የተከፈለ የቤዛነት ሥራ ነው። ስትጸልይ ቅዱስ መስቀሉን በእጅህ ይዘህ በመስቀሉ ቀኝ ድንግል ማርያም እንዳለች በማሰብ ጸልይ። እርሷ ስለኛ የምትጸልይና የምትማልድ መሆኗንም አስታውስ ይላል። ሌላው ራስህን አዘጋጅ። ወደ መንፈሳዊው ዓለም ለመግባት ሁልጊዜ ራስህን አዘጋጅ። መንፈሳዊው ዓለም ከቁሳዊው ዓለም በእጅጉ የተራራቀ ነው። በነግህ መንፈስህ የዛለ ሊሆን ይችላል። በቀትርም ይህ ዝለት ይታይብህ ይሆናል። በዕለታዊ ሥራ ተጠምደህ ትባክንም ይሆናል። ነገር ግን ሁልጊዜ ጊዜ ወስደህ በጸሎት ከእግዚአብሔር ጋር ተገናኝ። ሌላው ተረጋጋ፣ ጸጥም በል። ከጸሎታችን በፊት ከራሳችን ሐሳብ ጋር መለያየት አለብን። የዓለምን ጭንቀት እንርሳው። ተረጋግተንና ጸጥ ብለን እንቁም። ስሜታችንን እና ፍላጎታችንን ወደ እግዚአብሔር እናድርገው። ወደዚህ መንፈሳዊ ቅኝት ለመግባት አስቀድመን ከቅዱስ መጽሐፍ የተወሰነ ምዕራፍ እናንብብ፣ መዝሙርም እንዘምር፣ በንስሐ ሕይወትም ሆነን እንቅረብ። የእግዚአብሔርን ፍቅርና ጥበቃ እናሰላስል። በተለይም እኛ እስካሁኗ ደቂቃ ድረስ እየበደልነው ቢሆንም እግዚአብሔር ከፍጹም ፍቅሩ የተነሳ እንዲጠብቀን ለእኛ ያለውን ፍቅር በማሰብ እንቁም። አሁን በእግዚአብሔር ፊት መቆማችንን እናስታውስ። እርሱ እኛን እንደሚሰማንና እንደሚመለከተን እናስተውል። ሌላው ሰውነታችንን እናዘጋጅ ነው። ሰውነታችን ንቁና ጠንካራ ሆኖ መቆም አለበት። ለጸሎት በእግዚአብሔር ፊት በቆምን ጊዜ ለእርሱ እንሰግዳለን። ወታደር በአለቃው ፊት ተጠንቅቆ እንደሚቆም እኛም እንደዚያው ባለ ሁኔታ እንቆም። ቅዱስ ዮሐንስ ዘእስጢፋ። ዮሐና ዘአልዳርጊ ስለ አንድ ቅዱስ አባት ሲናገር እንዲህ አለ። ጸሎት ከመጀመሩ በፊት ሰዎችን ወደ እኔ ኑ፣ የመስቀል ቅርጽ ሰርተን በጌታችን በኢየሱስ ክርስቶስ ፊት እንስገድ ይል ነበር ብሏል። በተመሳሳይ ሁኔታ በነግህ ወይም በጠዋት ማለት ነው እንግዲህ ጸሎታችን እኛም ኑ እንስገድ፣ ንጉሳችን ክርስቶስን እናመስግነው እንላለን። ሐሳባችንን ሰብስበን እና ስሜታችን አንቅተን እንጸልያለን። የቤተ ክርስቲያኑን ግድግዳ በመደገፍ አይምሯችንን በማንቀዋለል ሰውነታችን እንዲዝናና አንፈቅድለትም። ነገር ግን እጃችንን አንስተን እንጸልያለን። በተለይም እጃችንን እንድናነሳ ከሚያሳስቡ ምንባባት ላይ ስንደርስ እጃችንን ወደ ላይ ከፍ አድርገን እንጸልያለን። ዓይናችንን ወደ ሰማይ በማቅናት እንማጸናለን። ጸሎቴን በፊትህ እንደ ዕጣን ተቀበልልኝ፣ እጅ መንሳቴም እንደ ሰርክ መስዋዕት ትሁን እንዳለ ልበ አምላክ ዳዊት መዝሙር 140 ቁጥር 2። እንዲህ በሕይወቴ ዘመን አመሰግንሃለሁ፣ በአንተም ስም እጆቼን አነሳለሁ። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች። መዝሙር 62 ቁጥር 4። በሌሊት በቤተ መቅደስ ውስጥ እጆቻችሁን አንሱ፣ እግዚአብሔርንም ባርኩም ይላል ልበ አምላክ ዳዊት መዝሙር 133 ቁጥር 2። እጆቼንም ወደ ወደድኳቸው ወደ ትእዛዛትህ አነሳለሁ፣ ሥርዓትህንም አሰላስላለሁ ብሎም ልበ አምላክ ዳዊት እንደተናገረው አለ። ነቢዩ ሙሴ በተራራ ላይ ለጸሎት በቆመ ጊዜ እጁን ዘርግቶ ነበር። እንዲህም ሆነ፣ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርጉ ነበር፣ እጁንም ባወረደ ጊዜ አማሌቅ ድል ያደርጉ ነበር። ዘጸአት 17 ቁጥር 11። ስለዚህ እጅን አንስቶ መጸለይ የመጽሐፍ ቅዱስ ትእዛዝ እንደሆነ ወይም የመጽሐፍ ቅዱስ አጋዥነት እንዳለው በዚሁ እንድንመለከት ነው። ሌላው መስቀሉን ያዝ ነው። ለጸሎት በቆምን ጊዜ መስቀሉን በቀኝ እጃችን መያዝ መልካም ነው። በጎ ስጦታውን የሚያስታውሱ የዳዊት መዝሙሮችን ባነበብክ ጊዜ መስቀሉን ሳመው። በዚህ ጊዜ ልብህ ወደ አምላክህ ይወሰዳል። ያው እንግዲህ በመስቀሉን ማሰብ ማለት ነው። እኛ በእጃችን የግድ መስቀል መያዝን ባይገባን መስቀሉን እያሰብን መከራውን እያሰብን እንደማለት ነው። ደረትህን ድቃ፣ ኃጢአትህን በማሰብ ደረትህን ድቃ። እግዚአብሔር ሆይ እኔ በደለኛ ነኝ፣ እባክህ ይቅር በለኝ፣ ምሕረትህን በእኔ ላይ አድርግ፣ ኃጢአቴ ሁልጊዜ በፊቴ ነው እያልክ ጸልይ። ጸሎት መድኃኒት ነው። የዳዊትን መዝሙር ደጋግመህ አንብበው፣ ወደ ልብህ ትመለሳለህ። እነዚህን በመደጋገም አይምሮህን ወደ እግዚአብሔር መልስ፣ ከልብህም ተጸጸት። ሌላው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ስም ደጋግመህ ጥራ። የአምላካችን የኢየሱስ ክርስቶስ ስም ሁልጊዜ የሚጣፍጥ ነው። በዳዊት መዝሙር ተደጋግሞ የምናገኘው ሐረግ ጌታ ሆይ ጌታ ሆይ የሚል ነው። በዚህ መንፈስ ሆነን ልባችንን ስናዘጋጅ ሐሳባችንን መቆጣጠር መግታት እንችላለን። ሌላው ስገድ ነው። በመውደቅና በመነሳት ሐሳባችንን መግዛት እንችላለን። ስለዚህ ቅዱስ ስሙን ስናነሳ ጸጋና ክብር ይበዛልናል። ይህም መሰረት ይዘን የመነሳታችን ምልክት ነው።
ወይም የመገዛታችን ማሳያ ነው። ስጋህ በዛለ ጊዜ ተንበርከክ። ስጋህ ከመድከሙ የተነሳ መቆም በተሳነህ ጊዜ በጉልበትህ ተንበርክከህ ጸልይ። እንዲህ ስታደርግ እጆችን ወደ መሬት ወይም ወደ ጠረጴዛ በማሳረፍ ስጋህን እንዲዝናና ፍቀድለት ማለቴ ግን አይደለም። አታንቀላፋ። ስትሰግድ በዚያው በማረፍ አታንቀላፋ። በፍጥነት ተነስተህ ቀጥ ብለህ ቁም። የምትሰግደው ለአምልኮ እንጂ ለማረፍ አለመሆኑን ተረዳ። የምትጸልየውን አስተውለው። ከጸሎትህ ጋር የሚስማሙ የትርጓሜና የመዝሙር መጻሕፍትን አንብብ። ይህን ስታደርግ ስለምን እንደተነገሩ የሚያብራሩ ምዕራፍና ቁጥሮችን እንዲሁም የተሰወሩ ምስጢራትን ታገኛለህ። ምናልባትም የግልህ አስተያየት ወይም ማስታወሻ ቢኖርህ በማስታወሻ ደብተር ልትመዘግብ ትችላለህ። ሳይገባህ አታነብንብ። መዝሙረ ዳዊትን በፍጥነት አታንብብ። ምክንያቱም ይህ መዝሙር ወደ ንስሐ፣ ጣፋጭ ወደ ሆነ ሕይወት እና ወደ መንፈሳዊነት የሚመራህ ነውና። ሰዓትህን አመጣጥን። ያለ አቅምህ ረጅም ሰዓት አትጸልይ። አባቶቻችን እንደሚነግሩን በአንድ ጊዜ ረጅም ሰዓት በጸሎት ከመቆየት ይልቅ በየዕለቱ የምንጸልይበትን የሰዓት ቁጥር ማብዛት ይሻላል። ስለዚህ በአንድ ጊዜ አይምሯችንና አካላችን እስኪዝል ድረስ መጸለይ የለብንም። እንዲህ የምናደርግ ከሆነ ሐሳባችን ይበታተናል፣ አይምሯችን ትኩረቱን ያጣል። 41 ጊዜ ኪርያላይሶን ጌታ ሆይ ይቅር በለን ማለት ነው የሚለውን ጸሎት ሁልጊዜ ጸልየው። አምላካችን መድኃኒታችን ኢየሱስ ክርስቶስ 6666 ጊዜ ስለኛ ድነት መገረፉን እናስታውስ። አክሊለ ሦክ መድፋቱን፣ በጦር መወጋቱን በማሰብ 41 ጊዜ ኪርያላይሶን በማለት በመደጋገም እንጸልይ። ኃጢአት ስንሰራ የምንበድለው አምላካችን መድኃኒታችን ኢየሱስ ክርስቶስን መሆኑን በማሰብ አቤቱ ለእኔ ብለህ ተገርፈሃል፣ ምሕረትን በእኔ ላይ አድርግ በማለት እንጸልይ። አቤቱ ቅዱስ በሆነው ራስህ የእሾህ አክሊል የደፋኸው ለእኔ ብለህ ነው፣ ምሕረትህን በእኔ ላይ አድርግ እንበለው። ስለ እኔ ብለህ ጎንህን ተወግተሃል፣ ምሕረትህን በእኔ ላይ አድርግ ብለንም እንጸልይ። ስለዚህ በንስሐና በጸና የጸሎት ሕይወት ወደ እርሱ ስንቀርብ ምሕረትህን እናገኛለን። አምላካችን መድኃኒታችን ኢየሱስ ክርስቶስ ይህ ሁሉ መከራ የደረሰበት ዕዳችንን ለመደምሰስ መሆኑን እናስተውል። ሌላው በትኩረት ጸልይ የሚለው ነው። በጽናት ዘወትርና በትኩረት የምንጸልይ ከሆነ እግዚአብሔር ይቀበለናል። በዚህ መንገድ የምንጸልይ ከሆነ እግዚአብሔር በፈተና ጊዜ ያጽናናናል፣ ይደግፈናል። ነቢዩ ዳንኤል የጸሎት ሕይወት ስለነበረው ችግር በገጠመው ጊዜ የመላእክት አለቃ የሆነውን ቅዱስ ገብርኤልን ልኮ አድኖታል። በቅዱስ ሉቃስ ወንጌልም እንደተጻፈው አምላካችን መድኃኒታችን ኢየሱስ ክርስቶስ በተራራ በጸለየ ጊዜ አባቱ ጸሎቱን ተቀብሎታል። ይህ ማለት አብ ከወልድ ይበልጣል ማለት አይደለም። አብርሃም ከይስሐቅ እንደሚበልጥ፣ ይስሐቅም ከያዕቆብ እንደሚበልጥ አብ ወልድን ይበልጠዋል ማለት አይደለም። በትጋት ብትጸልዩ እሰማችኋለሁ ብሎ ሊያስተምረን መሆኑን እናስተውል። ሉቃስ 22 ቁጥር 43። ጸሎታችንን ከጨረስን በኋላ የመጨረሻውን የዳዊት መዝሙር መጸለያችን አንርሳ። ይህ መዝሙር እግዚአብሔርን የሚያከብርና የሚያወድስ ነው። ለአምላክህ ለእግዚአብሔር መንግሥቱን ለመውረስ ይህን ልባዊ ፍላጎት ንገረው። በጭንቀትህ ጊዜና በፈተና ወቅት እንዲጠብቅህ ለምነው። ሌላው የጽሞና ጊዜ ነው። በቂ ሰዓት ካለህ ከጸሎት በኋላ ተረጋግተህ የምትቀመጥበት የጽሞና ጊዜ ይኑርህ። እንዲህ ስታደርግ በጸሎት መንፈስ ትመሰጣለህ። ይህ ደግሞ አዲስ የደስታና የመንፈሳዊነትን ደረጃ እንድትጨምር ያደርግሃል። አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ጸሎት ባስተማረበት አውደ ስብከት ስትጸልዩ እንዲህ በሉ ብሎ ያስተማረን ጸሎት አለ። ይኸውም አባታችን ሆይ በመባል የሚታወቀው እንደሆነ ሁላችንም የምናውቀው ነው። አባታችን ሆይ ብለን ስንጸልይ ልናስተውላቸው የሚገቡ ዋና ዋና ነጥቦች ምንድናቸው ብለን በክፍል 1 እንዳየነው ሁሉ በግብጽም ደግሞ ቤተክርስቲያን በእነሱ በሚያትሙት መጽሔት ላይ ሐምሌ 11 1999 በታተመው ላይ ይህንኑ አባታችን ሆይ የሚለውን በዚህ መልኩ ይፈቱታል። ላለፈው ለተናገርነው ማጠናከሪያ ስለሚሆንልን እንዲህ እንከታተለው። በዕለት ተዕለት አኗኗራችን ከአምላካችን ከእግዚአብሔር ጋር ያለንን አንድነት ካላሰላሰልነው አባታችን ማለት ያስቸግራል። ሐሳባችን ምድራዊ፣ ምኞታችን ቁሳዊ ከሆነ በሰማያት የምትኖር ማለትም ከባድ ይሆናል። በሕያው ስሙ በድንቅ አጠራር የጠራን እኛ ሰውነታችንን ከኃጢአት ርኩሰት ካለየን ስምህ ይቀደስ ማለት እንዴት ይቻላል? በነገሮች ላይ እኛ መሰልጠንና መግዛት እየፈለግን ከሆነ መንግሥት ትምጣ ማለት ዘበት ነው። ፈቃደ እግዚአብሔር በሕይወታችን እንዲፈጸም ራሳችንን ማስገዛት ካልቻል ፈቃድ ይሁን ማለትም ያስቸግራል። እግዚአብሔርን ለማገልገል ራሳችንን ለመስጠት ስንዘጋጅ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ማለት ከባድ ነው። የሥራ በሮችን እየዘጋን የራሳችንን ድርሻ ሳንወጣ ተአምራትን በመጠበቅ ብቻ የዕለት እንጀራችንን ስጠን ማለት መዘባበት ነው። የበደሉንን ሳንክስ ያስቀየሙንንና ያስቀየምናቸውን ይቅርታ ሳንጠይቅና ይቅር ሳንል በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል ማለትም ፌዘኝነት ነው። በኃጢአት በምንወድቅበት የተመቻቸ ሁኔታ ተቀምጠን ወደ ፈተና አታግባን ማለትም ጨዋታ ነው። በጸሎት መንፈስ መሳሪያ ይቅርታ በጸሎት መሳሪያነት መንፈሳዊውን ውጊያ ለመዋጋት ሳንዘጋጅ ከክፉ አድነን እንጂ ብንል የስንፍና ቋንቋ ነው። ለእግዚአብሔር ያለንን መገዛት በፍጹም ፍቅር ሳናሳይ መንግስት ያንተ ናትና ማለት አይቻልም። ጠላትን ስናገዝፍ ታላቅ ሆኖ ይታየናል። ጥንተ ጠላታችን ዲያብሎስ ገዝፎ እግዚአብሔር አንሶ የሚታየን ከሆነ ኃይል ያንተ ነውና ባንል ጥሩ ነው። በምናደርገው መንፈሳዊ ሥራ ውዳሴን ለራሳችን የምንሻ ከሆነ ምስጋና ያንተ ነው ባንል ይመረጣል። በኑሯችን እየተጨነቅን ለዘላለሙ ማለት ዋሾነት ነው። የፈለገውን አይነት መስዋዕትነት መክፈል ቢገባኝ እንኳ ጸሎቴ ይኸው ነው ማለት ካልቻል አሜን ለማለት አንደፍርም። ጸሎት ቅድመ እግዚአብሔር እንዲደርስ የሚያደርጉት ነገሮች በመጽሐፍ ቅዱስ ተዘርዝረዋል። ከነዚህ መካከል ጥቂቶቹን እኔና የዛሬውን ጠቅለል እናድርግ፣ ማለትም ጸሎታችን እንዲሰምር ማለት ነው። አንደኛ የልብ ንጽህና፣ መዝሙር 65 ቁጥር 18 በልቤስ በደልን አይቶ ቢሆን ጸሎቴን አይሰማኝም ነበር። እግዚአብሔርን የሚመለከቱት ልበ ንጹሐንና መንፈሳቸውን የቀደሱ ሰዎች ብቻ ናቸው። ልብ በኃጢአት ከቆሸሸ ጸሎታችን ቅድመ እግዚአብሔር ሊደርስ አይችልም። ለዚያም ነው አባቶቻችን ሳል ይዞ ስርቆት፣ ቂም ይዞ ጸሎት የሚሉት። ሁለተኛ ጸሎታችን እንዲሰምር ከበደል መራቅ ነው። መተላለፉ የቀረችለት ሰው ብፁዕ ነው። ሰው በስህተት ኃጢአት ሊሰራ ይችላል። እያወቀ በድፍረትም ሊበድል ይችላል። ነቢዩ ዳዊት የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ እያለ ይጸልያል። የበደለኛ ሰው ጸሎቱ ቅድመ እግዚአብሔር እንደማይደርስ ነቢዩም ሲያስረዳን ኢሳይያስ 1:15 ላይ እጃችሁን ብትዘረጉ ዓይኔንም ከእናንተ ሰውራለሁ፣ ልመናንም ብታበዙ አልሰማችሁም፣ እጃችሁ ደም ተሞልቷልና ይለናል። ሶስተኛው ጸሎታችን እንዲሰምር በእምነት ሆኖ መጸለይ ነው። ጸሎታችን የሚሰማ እንጂ ከንቱ የሆነ ንግግር አይደለም። እግዚአብሔርን ሁልጊዜ በጸሎት እናየዋለን። እንደ ፈቃዱ ብንጸልይ አንዳች ነገር እንደማናጣ ተስፋ እናደርጋለን። ያለ እምነት የሚጸልይ ሰው በከንቱ ይደክማል። አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ ብሎ አምላካችን እንዳስተማረን እምነት ወሳኝ የሕይወት መሰረት ነው። ማቴዎስ 21 ቁጥር 22። ብንታመም እንደምንፈወስ ማመን፣ በኃጢአት ብንወድቅ በንስሐ እንደምንነሳ ተስፋ ማድረግ ያስፈልጋል። እግዚአብሔር በመንገዱ ሁሉ ጻድቅ ነው፣ በሥራውም ሁሉ ቸር ነው። እግዚአብሔር ለሚጠሩት ሁሉ በእውነት ለሚጠሩት ሁሉ ቅርብ ነው። ለሚፈሩትም ምኞታቸውን ያደርጋል፣ ልመናቸውንም ይሰማል ያድናቸዋልም እንዳለ መዝሙር 144 ቁጥር 17 እስከ 21። እንግዲህ ከብዙ በጥቂቱ ለዛሬ ይህንኑ የጸሎትን ሁኔታ በተመለከተ ለጸሎት የሚደረገውን ዝግጅትና ጸሎታችን እንዲሰምር ምን ማድረግ እንደሚገባን ሰማይና ምድር ሲያልፍ በማያልፈው ቃሉ አምላካችን አስተማረን፣ መከረን። እንግዲህ በልቦና ያሳድርልኝ እምሰራበት እምፈጽምበት ይሄንን ደግሞ በሕይወቴ ሁልጊዜም እየተላብሼ የምመላለስበትን ማስተዋሉን አትንፈገኝ እያሉ ደጅ እየጠኑ አምላካችንን በጸሎት እሱ ፊት ቆሞ መንገር ነው። ምንም እንኳ ጸሎት ስናደርስ ሐሳባችን ቢበተንም ሁኔታዎች እንኳ ባይመቻቹልንም ብዙዎቻችሁ በተለይ በተለያየ ዓለም የተበተኑ እህቶቻችን በተለይ አይመቻችልንም፣ ለጸሎትም ወደ እሱ ለመቅረብም ለመስገድም አይመቻችልንም የምንል ብዙ እንኖራለንና እግዚአብሔር ባወቀ ስለሆነ የሚፈርደው በሚመቸው መልኩ እግዚአብሔር በሚያውቀው ሁኔታ ባለችን እንኳ በተጣበበች ቦታ እንኳን እግዚአብሔርን መለመን ደጅ መጥናት ያስፈልገናልና በዚህ እንትጋ፣ እሱ በቸርነቱ ይቀበለዋል ብሎ ማመን ዋናው ትልቁ ነገር ለእግዚአብሔር በፍርሃት እየተገዙ እርሱ የሚወደውን ነገር እየሰሩ ሐሳብንም ልቦናንም ሰብሰብ አድርጎ ከአምላካችን ጋር ለመገናኘት በእኛ በኩል የሚደረገውን ጥረት ማድረግ ብቻ ነው የሚጠበቅብን። የቀረው የእሱ ስራ ነው። እኛ እንትጋ፣ እሱ መድኃኒዓለም ደግሞ ለእኛ ያሰበውን ነገር ከማድረግ የታመነ አምላክ ነውና ያደርግልናል። ሁሉን ነገር በቸርነቱ እስከዛሬም ሳንለምነው ብዙ ነገር አድርጎልናልና በዚህ እንድንተጋ ያስፈልገናል።
በቀጣዩ አባቶቻችን ከንስሐ ጋር ማነው ከጸሎት ጋር በተያያዘ የነገሩን በርካታ ቁም ነገሮች አሉ። በንግግሮች ቅድም ከመርሃ ግብራችን መግቢያ ላይ እንደተናገርነው በማስተዋል የምናደምጣቸው የተለያዩ አባባሎች አሉ፣ በጸሎት ውስጥ የሚካተቱ ማለት ነው። እነሱን ለማየት እንሞክራለን። እንግዲህ እሱ በቸርነቱ ይህንን እንድንማማር ፈቅዶልናልና አስተምሮናልና ለሁላችንም ከሳሽ ወቃሽ ፈራጅ እንዳይሆንብን ሰምተን የምንሰራበትን ማስተዋል በይቅርታው ብዛት እንዲያድለን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቀጠሮ ሰዎች ይበለን። ይህንን መርሃ ግብር በተለያየ ቦታ ሆናችሁ የምታደምጡ በቫይበርም ይሁን በዩቱብም በምንድነው በቫይበር የሚደርሳችሁ ለማለት ማለት ነው። በዩቱብም በፌስቡክም በቴሌግራምም በዋትሳፕ የምታደምጡ ሁሉ እንግዲህ መቼም ከእናንተ ባለፈ ደግሞ ለሌሎቹ እንዲያደምጡ እንድትጋብዙ በዚሁ አጋጣሚ መልእክቱን እናስተላልፋለን። እናንተም የምታደምጡ ሁሉ ደግሞ subscribe እያደረጋችሁ ደግሞ መልእክቶቹ በየቀኑ ስለሚወጡ እነዚያም በየቀኑ እንዲደርሷችሁ የደወል ምልክቷን በመጫንም መከታተል ትችላላችሁ። ዋናው ሰምተን ሁላችንም ከገቡ መውጣት ካገኙ ማጣት የሌለባትን ቢገቡባት ትሞላለች የማትባለዋን መድኃኔዓለም ለወዳጆቹ ያዘጋጃትን ያችን መንግስቱን ለመውረስ እንዲያበቃን ነው። ሁላችንም በዚህ መልኩ መጽሐፍት የሚነግሩን እየተከታተልና እያደመጥን ለፍሬ ማድረግልን እያልን ደጅ የምንጠናው ፍጹም አምልኮ ከተባለች መጽሐፍ ነው። አጠር ያለች መጽሐፍ ግን ብዙ ቁም ነገሮችን ከያዘች መጽሐፍ ነው። ይህን ወደ እናንተ ያደረስነው ብፁዕ አቡነ ሚታዎስ ይባላሉ። ይህን መጽሐፍ የጻፉት በግብጽ ኦርቶዶክስ ቤተክርስቲያን የቅድስት ማርያም ገዳም ጳጳስና አበምኔት ናቸው። ይህን እንግዲህ በትርጉም ያገኘነውን ነው ለእናንተ እንደ አምላካችን ፈቃድ በሁለት ክፍሎች ማለት ባለፈውና በአሁኑ ያቀረብነው። በሚቀጥለው ደግሞ ከሌላ ምንጭ ደግሞ አባቶቻችን ምን ብለው ከጸሎት ጋር በተያያዘ ያስተማሩንን እንደዚሁ ለማየት እንሞክራለን። በድርሳነ ማህያዊን የምታደምጡ እንግዲህ ድርሳነ ማህያዊ ማለት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ሕማምና መከራውን የሚናገር መጽሐፍ ነው። የዛሬ ዓመት ይህንኑ ሰባቱን ቀን የሚጸለይ ነው ወይም ደግሞ እያደመጥን ሕማሙን እንድናስብ የሚያደርግ ነውና እሱን የዛሬ ዓመት አቅርበ ነው። አሁን ግን እያንዳንዱ በየቀኑ እንደገና ከዚሁ መልእክት ስር ታገኙታላችሁ። የሰኞ፣ የማክሰኞ፣ የረቡዕ ወጥቶ አሁን ደግሞ እንግዲህ ሐሙስም አርብም እያለ ይቀጥላል። ይሄንኑ ከስር comment ወይም ሐሳብ በምትሰጡበት ስር ታገኙታላችሁ። ድርሳነ ማህያዊ ይላል። ያንን ተጭናችሁ ማዳመጥ የግድ ያስፈልገናልና የሰባቱም ቀን ነው። 7 ቀን ብቻ አይደለም ደግሞ ሰምተን የምናቆመው፣ እስከ መጨረሻው ድረስ እየደጋገምን የሰኞ የማክሰኞን እየደጋገምን አምላካችን ለኛ ያደረገውን ውለታ እያሰብን የምናደምጠው ነው የሚሆነው። ይሄንኑ እንደው ለመጠቆም ያህል ነው። የዛሬውን መርሃ ግብራችንን ከማጠቃለላችን በፊት አንድ ማስተካከያ አለ። የዛሬውን መልእክት ስናነብላችሁ አንድ ቦታ ላይ ሳይገባህ አታነብንብ የሚለው ሳይገባህ አታነብንብ በሚል እርማት ተሰጥቶ እንድትከታተሉ ከወዲሁ ባጭሩ ለመጠቆም እንወዳለን። ሳይገባህ አታነብንብ ማለት ዝም ብለህ እንዲሁ አትድገመው፣ በፍጥነት አታንብብ እንደማለት ነውና ሁሉም ወደ ንስሐ የሚያደርስ ስለሆነ ረጋ ባለመልኩ እየተረዳ ነው እንድናነበው ነው የሚለውና እግዚአብሔር አምላካችን በዚህ መልኩ ነው የነገረን። ስለዚህ በዛ መልኩ እንድትመለክ ይላላል ማለት ነው። ሳይገባህ በሚል እንድትከታተሉት በወዲሁ ማረሚያው ለመስጠት ነው። የቆየን ቸርነትና ምሕረቱ ይቅርታውና ረድኤቱ ሳይለየን ለዚህ ያደረሰን አምላክ የሁላችንም መጨረሻ አሳምሮ ለደገኛዋ ክብር ሁላችንም እንዲያበቃን ይቅርታውና በረከቱን እንዲያበዛልን ከሁሉ በላይ ደግሞ ለእናቱ አስራት አድርጎ የሰጣት ሀገራችን ኢትዮጵያን ምሕረትና ይቅርታውን አብዝቶላት ከሱ በሆነው ይቅርታና ሰላም ጎብኝቶልን በእውነት ደጉን ጊዜ እንዲያሳየን ፍቅሩና ሰላሙን መተሳሰቡን እንዲያበዛልን መልካሙን ነገር መልካሙን ጊዜ እንዲያሳየን በዚህ በጸሎታችን በጾማችን ሁሉ በርትተን እኛም ማሳሰብ አለብን። አምላካችን አሁንም በዓይነ ምሕረቱ ሀገራችን ኢትዮጵያን ይጎብኝልን፣ ይመልከትልን። እኛንም በቸርነቱ ጠብቆ የቀጠሮ ሰዎች ይበለን። ሰላም ቆዩ።